አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በየትኛውም የዓለም ዳርቻ ብትሆኑ እንኳን ለ1441ኛው የረመዳን ጾም በሰላም አደረሳችሁ እላለሁ። በድጋሚ ዛሬ ቀኑ ጁምአ፣ የረመዳን መጀመሪያ ደግሞ አወሉ ረመዳን የመጀመሪያዋ ቀን ናት። እናም ደስታዬ ወደር የለውም። ደስታዬንም ልገልጽላችሁ ነው የተገኘሁት። እና እንዴት ነበር ጾም? ጾም እንዴት ነው? ሁሉ ሰላም? ያው መቼም ጾምን ስናስታውስ ወደ ልጅነት እንመለሳለን። ወደ ልጅነት ስንመለስ ደግሞ የተለያዩ የራሳችን ታሪኮች ይኖሩናል። እኔም ብዙ ነገር አለ። በተለይ በተለይ እያንዳንዳችን ልጆች እንጾማለን እያልን አንደኛችን ምናልባት አገዳ አይፈታም እየተባልን እንበላለን። አንዳንዶቻችን ደግሞ ትንሽ መብላት እኮ አይፈታም፣ ውሃ መጠጣት አይፈታም። በዛ ብዙ ብዙ ነገር አሳልፈናል። ለማንኛውም ያንን ነገር ያስታውሰኛል። ዘንድሮ ምንም ያህል ያው ልብ የሚሰብርም ነገር ቢኖርም አልሐምዱሊላሂ አላ ኩሊ ሐል ማለት ግዴታችን ነው። ምክንያቱም ያመጣብን አላህ ያመጣውን በላ ቢኖርም ከበላው ጋር ግን ይህ የተከበረ ረመዳን ሲመጣ ደግሞ አልሐምዱሊላሂ አላ ኩሊ ሐል ማለቱ ኸይር ነው ብዬ አስባለሁ። ውዶች እንግዲህ ዛሬ ይዤላችሁ የመጣሁት አንድ አዲስ ነገር ነው። ያው ሁሌ ፈተና ፈተና ፈትናችኋለሁ መሰለኝ በጥያቄም በምንም። እና የሆነ ባለፈው ጁምአ የሰራሁት እንደዚህ ኢማራቲ style ምናምን አለባበሱ እየሰራሁት ላይ comment ተሰጥቶ ነበር። እሱ ምንድነው? ሱረቱል ካህፍ እስኪ ቅራልን የምትሉ የተባለ ነገር አለ። በመጀመሪያ ደረጃ እዚህ ጋር serious ኡን የምነግራችሁ ነገር እኔ ተማሪ ነኝ። ጡላብም ለመባል አልደረስኩም። ገና ጀማሪ ተማሪ ነኝ። እንደዚህም በአደባባይ ለመቅራትም አልደረስኩም። በሉ እንደውም ገና ተጅዊድን እየተማርኩኝ ገና እንደ እናንተው ሁላችሁም group ይኖራችኋል። ሁላችሁም በኦንላይን ትቀራላችሁ አይደል? ያው አብዛኞቻችሁ ማለት ነው። እና ልክ እንደዛው እኔም እየተማርኩ ነው አልሐምዱሊላህ ማለት ነው። ግን እንደው ለፈተና ከሆነ ያው እኔ ልሞክር፣ አንዷን ሶፋሃ ልሞክር። እናንተ ስህተቱን አውጥታችሁ ያለብኝን ስህተት በ comment አሳውቁኝ እንጂ ያው ስላላችሁኝ ነው እንጂ እኔ ችሎታው ኑሮኝ አይደለም። ይሄንን እንድታሰምሩበት ማለት ነው። ስለዚህ ግን ስላላችሁ ነው። ለዛውም ቢሆን ግን ያው ብዙ አሁን ከምታዳምጡት የተጅዊድ ተማሪዎች በጣም ጎበዝ ጎበዝ top top አላችሁ እና በዚህ አጋጣሚ ግን ምን ለማለት ፈልጋለሁ፣ በጣም ብዙ ልጆች የሚጠይቁኝ አሉ። በ group ካለህ ምናምን ምናምን ነገር የቂራአት ማለት ነው። በዚህ አጋጣሚ ለማስቀራት ብቃቱ ችሎታው ያለው ወንድም ይሁን ሴት ያናግረኝ እና በጣም ብዙ ልጆች መቅራት ይፈልጋሉ፣ አጅር ያገኛል ኢንሻአላህ። ወንድም ይሁን ሴት፣ ሴትም በጣም ብዙ አሉ መቅራት የሚፈልጉ፣ ሴትም ይሁን ወንድ ማስቀራቱ ብቃት ያላችሁ እና መርዳት እኛ ደግሞ ይሄን ኸይር ስራ በዚህ ማስቀራት እንችላለን የምትሉ ካላችሁ አናግሩኝ። ብዙ ልጆች ይፈልጋሉ ማለት ነው። ለማንኛውም እኔ እስኪ ልሞክር። ሱረቱል ካህፍ ነው ቅራ የተባልኩት። አንዷን ሶፋ እስኪ ልሞክራት።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم. كبرت كلمة تخرج من أفواههم إن يقولون إلا كذبا. فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا. نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا. هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا.
ውድና የተከበራችሁ የማሜ ቲዩብ ተከታታዮች በድጋሚ ያው እንግዲህ የቻልኩትን ነው የሞከርኩት፣ ግን በጣም ብዙ የሰባበርኩት ይኖራል። እንግዲህ በ comment አስተካክሉት። ሲቀጥል የእናንተን ሀሳብና ፍላጎት ለማሟላት እንጂ እኔ እንኳን ለዚህ አልደረስኩም ማለት ነው። ለማንኛውም ሞክሬያለሁ። በሙከራ ያው ከ100 ስንት እንደምትሰጡኝ comment ላይ ያስቀምጡት። 60፣ 40፣ 50፣ 30 እንደ እንትናችሁ በደንብ አዳምጣችሁ ትሰጡኛላችሁ ማለት ነው። ሌላው እንግዲህ ውድና የተከበራችሁ ተመልካቾቼ ያው ይህ ወር የራህመት ወር ነው። ይህ ወር የተከበረ ወር ነው።
ስለዚህ በዱዓ እንበርታ። የረመዳን ሱናዎችን፣ ሱናው እንደ ፈርድ የሚቆጠርበት፣ ፈርዱ ደግሞ እጥፍ ድርብ የሚደረግበት ስለሆነ ሱናዎችንም እንደገና ደግሞ በቃ ወደ አላህ ሊያቃርቡ የሚችሉ ማንኛውንም ኸይራት ስራዎች ላይ እንበረታታ እላለሁኝ። እንደገና ደግሞ ሁላችሁም ብትሆኑ ደግሞ ቤተሰቦቻችሁን ደውላችሁ መጠየቅ አለባችሁ። እስከ ዛሬ አላግባብ የምትልኩ ካላችሁ አሁን ላይ ለረመዳን ግን ማስፈጠር እንዳለባችሁም አስታውሳችኋለሁኝ። ቤተሰቦቻችሁንም ደውላችሁ ማስፈጠር ባትችሉ እንኳን ደውላችሁ የእናንተን ድምጽ መስማት ለነሱ ፊጥር ያህል ነው፣ ወይም ደግሞ እንዳስፈጠራችኋቸው ያህል ነው የእንትን የሚሉት ማለት ነው። እና ምንድነው ሁሉንም ነገሮች ያው የምታውቋቸው ነገር ናቸው። በማንኛው ነገር እንበረታታ። እንደገና ደግሞ በእንትን ላይ በዚህ በኸይር ስራ ላይ ደግሞ እንተዋወስ ነው ብዬ የምላችሁ። ያው እንግዲህ በድጋሚ አሁንም ለዚህ ይህ ረመዳን በዓል የሁላችንንም የጎደለን የምናሟላበት፣ ካለፈው ህይወታችን ደግሞ ያላስተካከልነው ካለ በዚሁ ላይ ጥርግርግ አድርገን ወደፊት ያለው ህይወታችን የተሳካ እንዲሆንልን ወይም ደግሞ በዱንያም ምቾትን በአኼራም ደግሞ ጀነትን አላህ ይወፍቃችሁ እላችኋለሁ። ያው እኔ ጋ በተለያዩ ነገሮች ወቅታዊ መረጃዎችና አንዳንድ ነገሮች አስፈላጊ የሆኑ ነገሮችን ረመዳንን የተመለከቱም ጉዳዮችን መጣ መጣ እያልኩኝ እንተዋወሳለን። የረመዳን ገጠመኞችም ይመጣሉ፣ እንተዋወሳለን። እነሱንም ብዙ ፕሮግራማችን ያው በዚሁ ይቀጥላል ማለት ነው። ነገር ግን አደራ አደራ እምላችሁ ከመቼውም በላይ ደግሞ አሁን ላይ ቁርአን መቅራት ላይ አዘውትሩ እላለሁኝ። ለማንኛውም ለቻናሌ አዲስ የሆናችሁ ሰብስክራይብ ማድረግ አትርሱ። ለዛሬ በዚሁ እሰናበታችኋለሁ። ውድድድ ነው ማረጋችሁ። ሰላማችሁ ብዝት ብዝት ዝት ይበልልኝ። Bye።